አይመጣም እንዴ ወደ አንተ?
እና 9 ሰዓት መጣና ምሳውን እዛው 9 ሰዓት ነው ተወስዳና ስራ ሰራ።
ችግር የለም።
እንግዲህ ባህል ያጠርገዋል። ቀጣዩ ደግሞ እንግዲህ ስድስተኛ ላይ የተቀመጠው ዘላቂ ወዳጅ አይኖራቸውም። ብዙ ጊዜ እንዲህ አይነት ሰዎች በተለምዶ ወረተኛ እንላቸዋለን። ደረጃው ከፍ ሲል ግን
በአብዛኛው ዝናባማ። ባህር ዳር ዝቅተኛው 13 ከፍተኛው 33 ዝናባማ ሆነው ይውላሉ። መረጃውን ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘነው።
ላይ ተደረሰው ባህላዊ ምግቦቻቸው ሰርተው ተመግበዋል። ስለዚህ ከዚህ በኋላ ያለው ፕሮግራም ደግሞ የምንመለከት ይሆናል። ከበሉ በኋላ፣ ከሰሩ በኋላ፣ ከበሉ በኋላ ምንድን ነው ያለው እና ባህላችሁን አሳዩ፣ አመጋገባችሁን አሳዩና እንዲያው ምንድን ነው ከዚህ ቀጥሎ ያለው እያሉት ነው። አዎ፣ ቅድም ጀምሮ ለዳኞች አስጥተነው መጨረሻ ላይ አብረን እንበላለን ብለን ነበረ። ቀድሞ በነጫቸው ፕሮግራሞች ያለቅብን ስለሆነ ያን አብረን እንበላለን። እናመሰግናለን። እየመረቀ ነው። ሀገር ሰላም ይሁን።
እያንዳንዱ ተሳስሮ የሚሄድ ነው። ከስፖርቶቻችን፣ ከባህላዊ እንቅስቃሴዎቻችን ጋር ባህላዊ ኩነቶቻችን የተገናኙ ናቸው። ተመልከቱ። ይሄ በምሰሶ ስርዓት የሚዘፈን ዘፈን ነው። እንደነገርኳችሁ ሴቶች ከወገባቸው ዝቅ ብሎ እግራቸው ከፍ እያሉ የሚዘፍኑት ዘፈን ነው። ለስፖርቱ ባህላዊ ስፖርት እንዴት ይሆናል? መልሱን ለእናንተ ነው። ይሄን ታውቁታላችሁ። አመሰግናለሁ።
እንግዲህ የኮፋን ብሔረሰብ ባህላዊ ጭፈራ፣ ባህላዊ ኩነቶቻቸውን አይተን ተመልሰናል። የደቡብ ምዕራብ ኢትዮጵያ ሕዝቦች በ13 ብሔረሰቦች በስድስት ዞኖች የተዋቀረ ነው። ክልሉ እጅግ በርካታ የሆኑ የቱሪስት መዳረሻ ቦታዎች አሉ። ወደ ዳውሮ ብንሄድ ሀላላ ካሉ፣ በጥንት ዘመን ንጉሥ ሀላላ 1225 ኪሎ ሜትር ርቀት ያለውን የድንጋይ ካብ ሰርቶ አካባቢውን አጥሮ ከጠላትና ከወረራ ይጠብቅ ነበር።
ታዲያ የስልጣኔ ቁንጮ ኢትዮጵያ ብትሆን ምን ይገርማል? ለኢትዮጵያ ከፍ ይላል፣ አንድ ጊዜ ይኖራል። ታዲያ ከሀላላ ወጥተን ደግሞ በአዲሱ በዚህ ስርዓት ውስጥ አሁን የገበታ ለሀገር ፕሮጀክቶች ውስጥ አንዱ የሆነው የሀላላ ሎጅ፣ የዝሆን ዳና ሎጅ በኮንታና በዳውሮ አካባቢ የሚገኙ የዚህ ዘመን ትሩፋቶቻችን ናቸው።
አካባቢው በበርካታ ነገሮች ምቹ እንደሆነ ማሳያ ነው። ክቡር ጠቅላይ ሚኒስትራችን አካባቢውን አይተውና ወደው ባህልና እሴቶቻችን ጠብቀን የምንቆይ ማህበረሰብ መሆናችን ተረድተው ያንን የመሰለ ግዙፍ ነገር አክብረው ሰጥተውናል። እንደው እናንተም እንዳልኩ መታችሁ በዚህ አጋጣሚ እንድታዩ እንፈልጋለን። አሁን የምንመለከተው የጎንቺ ባህላዊ የገበያ ስርዓት ነው የምንመለከተው። ቅድም እንደነገርኳችሁ አካባቢያችን ላይ እኛ የምንገዛው ጨው ብቻ ነው ብያችሁ ነበር። ታዲያ ተመልከቱ፣ ሁሉም ነገር አለ። ጤፉን እዚህ እናመርታለን፣ እንዳይወጣ ማሽላው፣ ገብስን፣ ሁሉ ነገር መግዛት እንችል ነበር። ግን ቦታው ጠባብ ስለሆነ ለገዢ ሸማቾቻችን ስላላሳወቅን ግን ከሚሸጡ ስለተረዳችሁ እናመሰግናለን። አሁን ይህ ትሩፋት በአካባቢያችን ላይ የተገኘ ነው። የማን ይገልጻል?
እስቲ የገበያ ስርዓቱን የምንመለከት ይሆናል። ይህ የገበያ ሜዳ ነው። ገበያ ቦታ ላይ ነው ያሉት። የቤንች ማህበረሰብ የገበያን ባህል ነው እያየን የምንገኘው። የሌሎቹን ቅድም እንደተመለከትን ስራ ነበረ፣ ሰርተው ምርት ካገኙ በኋላ ምርቶቻቸውን አውጥተው ከሌሎች ጋር ሲቀያየሩ ያለው ሁነት ነው የምንመለከተው ማለት ነው።
አጨናንቆ ነው አልተቀመጠም።
ነገ ራሱ አሁን ስብሰባ ነው።
በዛ ላይ ደግሞ ሚና
እኔ።